ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
እግዚአብሔር ቃል ነው ማካፍላችሁ። እንዴት ናችሁ? ደህና ናችሁ ወይ? የእኔ ድምፅ ነው። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ደህና ናችሁ? አረ በደንብ እንድንግባባ መቆየት አለብኝ በሰላምታና። እሺ፣ እንደው ድንገት ያየሁት ካልግሪ አብሬ ማገለግለው ሰው በየት በኩል እንደገባ አላውቅም። እዚህ አይቼዋለሁና እንዳለን እንደው በእኔም ስም አንዴ ዌልካም ብትሉት አብረን ስናገለግል ሌላ ሀገር ስትሄድ ደውልና የመጣ ቤት እንደመጣ ስላላየው ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ጌታ ነው። ደግሞ አንድ ነገርም እንዳረግ ልቤ ውስጥ አለ። እንደምታውቁት ክርስቲያን ቤት ውስጥ ስታድጉ፣ ቤተ ክርስቲያን ውስጥ ስትሄዱ ከዛ ሰው ታዩና የሆነ ሰው መምሰል እፈልጋለሁ ትላላችሁ ልጅ እያላችሁና፣ ግን ደግሞ እየተረዳችሁ የእግዚአብሔር ነገር እየገባችሁ ሲመጣ ደግሞ አይ የሆነ ሰው መምሰል ሳይሆን ክርስቶስን መምሰል፣ የማ ድምፅ እንደሆነ ተሰማኝና ክርስቶስን መምሰል ግን ደግሞ መሪ ማየው ሰው፣ ከፊት ሆኖ ማየው ሰው፣ እንደ መሪ ማየው ሰው፣ የእግዚአብሔር ነገር ጠጋ ብዬ የምጠይቀው ማወራው ሰው፣ የሚመክረኝ ሰው ብላችሁ ታስባላችሁ። እና እኔም እንደዛ ሆኜ አውቃለሁ እና እጸልይ ነበር፣ እግዚአብሔር ሆይ ትክክለኛ ሰዎች እጅ አስገባኝ፣ ሄጄ የእግዚአብሔርን ቃል ቁጭ ብዬ የምሰማበት፣ ከዛ ማማክራቸው፣ የሚመክሩኝ፣ የሚጸልዩልኝ፣ የሚከታተሉ መንፈሳዊ መሪዎች ስጠኝ ብዬ ከልጅነቴ ጀምሮ ይሄ መንፈሳዊ ነገር ከገባኝ ጊዜ ጀምሮ እጸልያለሁ እና የተለያዩ ሰዎች ወደ ሕይወቴ መጥተው እኔም ሄጄ አግኝቻለሁ። ደግሞ ማያቸው፣ የሚናገሩትን የምሰማ፣ ውስጣቸውን ማይ፣ ቤታቸውን ጓዳቸውን ማያቸው ሰዎች ብዙ አልገጠሙኝም። እዚህ ሀገር ከመጣው አንድ አመት ሊሞላኝ ነው፣ ጥቂት ቀናት ነው የቀሩኝ እና እዚህ ግን እነዚህን ደጋግ የሆኑ መጋቢዎች አግኝቻለሁ እና የእግዚአብሔርን ቃል በቅንነት የሚያወሩ፣ ማውራት ብቻ ሳይሆን ደግሞ በመራመድ የሚኖሩ ሰዎች አይቻለሁ እና ተናግረው እዚህ አካባቢ ተለያይተን እሁድ እሁድ ማገኛቸው ሳይሆን ከዛ ደግሞ ጓዳቸውን ወስደው የሚያሳዩኝ፣ ድክመታቸውን የሚነግሩኝ፣ ከዛ ደግሞ ጥንካሬያቸውን የሚያሳዩኝ፣ ጠጋ እንድል ያደረጉኝ መጋቢዎች፣ የእግዚአብሔር ቃል እንደሚል ደጋግ መጋቢዎች እዚህ ቤተክርስቲያን አግኝቻለሁ። ምናልባት ይሄ ሀሳብ የብዙዎቻችሁ ሊሆን ስለሚችል እንደው እነሱና ቤተሰቦቻቸው ቁጭ ይሉና እኛ ቆመን ለእግዚአብሔር ምስጋና ብናቀርብ በእነሱ ምክንያት ጠላት ይዋረዳል እንጂ ማንም የሚበሳጭ ሰው የለም። እዚህ ቆሙና ለጌታ ክብር ብትሰጡ በእነዚህ ደጋግ ሰዎች ምክንያት በደንብ አጨብጭቡ። ለጌታ ለጌታ ነው፣ ለእነሱ አይደለም። ሃሌሉያ! ለጌታ ክብር ሁሉ ለጌታ ይሁን፣ ለጌታ ነው። ድገሙና ለጌታ በደንብ። ሃሌሉያ፣ ሃሌሉያ! ክብር ሁሉ ለጌታ ይሁን። እናመሰግናለን። ስም ይባረክ። ሃሌሉያ። ቁጭ በሉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካቸው። እግዚአብሔርን ቃል ከኔ ጋር እንማራለን። የእግዚአብሔርን ቃል ከሁለተኛ ጴጥሮስ ምዕራፍ 1 አብረን እናነባለን። ከዛ በኋላ እኔ ትንሽ አጭር ጸሎት ጸልይና የእግዚአብሔርን ቃል አካፍላችኋለሁ። መጽሐፍ ቅዱስ የያዛችሁ አልልም፣ መያዝ አለባችሁ። መጽሐፍ ቅዱሳችሁን ከፍታችሁ ቤተ ክርስቲያን ውስጥ ስላለን ማለት ነው። መጽሐፍ ቅዱሳችሁን ከፍታችሁ የእግዚአብሔርን ቃል ከሁለተኛ ጴጥሮስ ምዕራፍ 1 አብረን እናነባለን። ከእግዚአብሔር ቃል እኔ አነባለሁ፣ እናንተም ከመጽሐፍ ቅዱሳችሁ እንድታነቡ encourage አደርጋችኋለሁ።
ምዕራፍ 1 11 የሚያክል ቁጥር እንዳነብ ፍቀዱልኝ። ከቁጥር 1 ጀምሮ አነባለሁ። እንደዚህ ይላል። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክብር እምነት ለተቀበሉት እግዚአብሔርንና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በዚህም ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖሯችሁ በጌታችን በኢየሱስ ክርስቶስ ጌታችንን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን የሩቁን የማያይ ወይም እውር ነው፣ ከቀድሞ ኃጢአቱ መንጻቱንም ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህም ብታደርጉ ከቶ አትሰናከሉም። በዚህም ወደ ጌታችን አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል። አጭር ጸሎት እንጸልይ። እናመሰግንሃለን ጌታችን ሆይ፣ እናመሰግንሃለን። አባት ስለሆንከን እናመሰግንሃለን። ልጆች ስላረከን እናመሰግንሃለን። አባ አባ ብለን የምንጮህበትን የልጅነት መንፈስ በውስጣችን ስላፈሰስክልን እናመሰግንሃለን። የሌላ ስላልሆንን እግዚአብሔር ሆይ፣ የፈለገውን ማድረግ የሚችል ስልጣን ያለው በእኛ ላይ አንዳች ስለሌለ፣ ሁሉን ማድረግ የምትችል አንተ ብቻ ስለሆንክ፣ እግዚአብሔር በጥላ ውስጥ ስላሳደርከን፣ በቤት ውስጥ ስላኖርከን፣ በመንፈስ ደግሞ ስለቀባህን፣ ስለጠራህን፣ ስለመረጥከን፣ እግዚአብሔር ልጆቼ ናችሁ ስላልከን፣ ስለወደድከን፣ ስላፈቀርከን በጌታ በኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ ምንወደድ ያልነበርን፣ እግዚአብሔር ሆይ ወደ አንተ መጠጋት የሚገባን ያልነበርን፣ እግዚአብሔር ሆይ በፊትህ መታየት መቆም ያልተገባን የነበርን፣ በጨለማ የነበርን፣ ሙታን የነበርን ነን። እግዚአብሔር አሁን ግን ሕይወት ሰጥተኸናል። እግዚአብሔር ሕያዋን ሆነናል። ከጨለማ አምልጠናል። በላያችን ላይ ሰይጣን የፈለገውን አያደርግም። እግዚአብሔር በነፃነት እንድንኖር ተፈተናል። የጨለማው ኃይል ከሕይወታችን ላይ ተሰብሯል። ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም ስምህ ይባረክ። ሁሉን ያደረግከው አንተ ስለሆንክ፣ የጨለማን ጉልበት የሰበርከው አንተ ስለሆንክ፣ የፈታህን አንተ ስለሆንክ፣ እግዚአብሔር ነፃ ያወጣህን አንተ ስለሆንክ፣ በሕይወት ኑሩ ያልከን አንተ ስለሆንክ እናመሰግንሃለን። ስምህ የተባረከ ይሁን። ልጆቼ ብለህ ስለጠራህ እናመሰግናለን። ድምፅህ እንድንሰማ እግዚአብሔር ስለሰበሰብከን እናመሰግናለን። በዚህ ቤት እግዚአብሔር የከበረውን ድምፅህን ደግሞ እንድትልክልን በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የሞተን የሚቀሰቅስ፣ የደከመን የሚያበረታ፣ እግዚአብሔር የሳተን የሚመልስ፣ በጌታ በኢየሱስ ስም እውነተኛ መንፈሳዊነትን የሚያለብስ፣ ከሃይማኖትና እግዚአብሔር ከከንቱ ምልልስ ነፃ የሚያወጣ የሚፈውስ ቃል በዚህ ቤት እንዲለቀቅ እኔ ጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራም ስጋት ሁሉ አዳናቸው ተብሎ ተጻፈ። በጌታ በኢየሱስ ስም ቃልን እንድትልክልን እኔ ጸልያለሁ። እንድንፈወስበት፣ እንድንቆምበት፣ እንድንጸናበት፣ አንተን መምሰል እንድንማርበት የእውነት ቃል በዚህ ቤት እንዲለቀቅ እኔ ጸልያለሁ። የጠላትን ጉልበት የሚመታ የቃል ኃይል በዚህ ቤት እንዲለቀቅ ጸልያለሁ። የከበደንን ነገር፣ የተሸከምነውን የማያስፈልግ ነገር ነቅሎ የሚያወጣ የቃል ጉልበት በዚህ ቤት እንዲለቀቅ እኔ ጸልያለሁ። ቀንበር እንዲሰበር እግዚአብሔር ሆይ፣ የትኛውም ጥምጣም ከላያችን ላይ እንዲነሳ፣ የትኛውም እግዚአብሔር የተሸከምነው የማያስፈልገን ነገር፣ በአንተ ፊት እንድንቆም የማይረዳን ነገር፣ የትኛውም ኃጢአት፣ የትኛውም ድካም፣ የትኛውም ጉስቁልና፣ የትኛውም የተሸከምነው ነገር በቃል ጉልበት ዛሬ የተሰበረ እንዲሆን በኢየሱስ ስም ጸልያለሁ። ስምህ ይባረክ። መንፈስህ እንዲያግዘን በኢየሱስ ስም እኔ ጸልያለሁ። ሴቶችና ወንዶች ልጆችን ልባቸውን በመክፈት፣ እኔንም ደግሞ ስናገር እግዚአብሔር በኢየሱስ ስም አንደበቴን በመክፈት መንፈስህ በዚህ በኃይል እንዲንቀሳቀስ እኔ ጸልያለሁ። ቃልህን አስተምረን በጌታ በኢየሱስ ስም። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ከአንተ እንድንማር በጌታ በኢየሱስ ስም እኔ ጸልያለሁ። እኔንም እንድትረዳኝ በኢየሱስ ስም ጸለይ። በጌታ በኢየሱስ ስም። የእግዚአብሔር ስም የተባረከ ይሁን። እንደ ርዕስ እንድትይዙልኝ የምፈልገው ከዚሁ ከእግዚአብሔር ቃል ውስጥ ያገኘሁትን ሀሳብ ነው እንደ ርዕስ ያመጣሁት። በትጋት የሚጨምር የተጠራ ሰው ሕይወት የሚል። እስቲ አንዴ እንዳትረሱት ስለምፈልግ እንድትሉልኝ እፈልጋለሁ። በትጋት የሚጨምር የተጠራ ሰው ሕይወት። በዚህኛው በኩል ስላላችሁ ማለት አለባችሁ አንድ ላይ እንድንል። በትጋት የሚጨምር የተጠራ ሰው ሕይወት። ይህ የሁለተኛው ጴጥሮስ፣ እንደምታውቁት ጴጥሮስ ሁለት መልእክቶች በአዲስ ኪዳን ውስጥ ጽፏል። አንደኛ ጴጥሮስና ሁለተኛ ጴጥሮስ የሚባሉ በአዲስ ኪዳን መጨረሻ አካባቢ ያሉ ሁለት መልእክቶች ሐዋርያው ጴጥሮስ ጽፎልናል። የአንደኛው ጴጥሮስ መልእክት አምስት ምዕራፎች ያሉት ናቸው። ሄዳችሁ ብታነቡ በጣም ጥሩ ነው። በጣም መንፈሳዊ ነገር የታጨቀበት፣ እግዚአብሔር በጣም በቃ uplift ያደረገኝ ሰሞኑን እያነበብኩ ስለነበረ ሁለቱንም ብታነቡ በጣም encourage ያደርጋችኋለሁ። ሁለተኛው ግን ሶስት ምዕራፍ ብቻ ያለው በጣም አጭር፣ ከዚህ ስብከት በኋላ ሄዳችሁ ዝም ብላችሁ ሻይ እየጠጣችሁ ብትጀምሩ በአንዴ የምትጨርሱት አይነት መጽሐፍ ስለሆነ እሱን እንድታነቡ አስገድዳችኋለሁ። እንደ ሰባኪ ከመድረክ አዝዣችኋለሁ። ተገዝታችኋል። እንድታነቡ ይሆን። ሶስት ምዕራፎች ጽፏል ሁለተኛው መልእክቱ ላይ ጴጥሮስ። እና ጸሐፊውን ራሱ መጽሐፉ explain ስለሚያደርግ ማብራራት አያስፈልግም። ራሱ ሐዋርያው ጴጥሮስ ነው መልእክቱን የጻፈው። የጻፈላቸውም አንደኛውና ሁለተኛው መልእክት አንድ ስለሆነ የጻፈላቸው ሰዎች ክርስቲያን እንደሆኑ፣ የዳኑ እንደሆኑ፣ የተካፈልነውን እምነት የተካፈላችሁ ናችሁ እናንተም ብሎ ምዕራፍ 1 ላይ ቁጥር 1 ላይ ስለሚያወራ የዳኑ ሰዎች እንደሆኑ መጽሐፉ ይነግረናል። ጌታን የሚያውቁ ሰዎች እንደሆኑ፣ በተለይ ደግሞ አንደኛውን መልእክት ሄዳችሁ የመጀመሪያው መልእክት ካያችሁ እነዚህ ሰዎች በ Asia Minor ወይም በትንሹ እስያ በሚባልበት የተበተኑ ክርስቲያኖች እንደሆኑ፣ በቢታንያ፣ በገላትያ፣ በተለያዩ በ Asia Minor፣ Asia Minor የሚባለው ትንሹ እስያ የሚባልበት አካባቢ ላይ፣ በቀጶዶቅያ የሚባል በተለያዩ ቦታ ላይ የተበተኑ ክርስቲያኖች እንደሆኑ መጽሐፉ ይነግረናል። ስለዚህ መጽሐፉ የተጻፈው ለማያምኑ ሰዎች ሳይሆን ለሚያምኑ ሰዎች፣ ክርስቲያን ለሆኑ ሰዎች ነው የተጻፈው። ይህን ምነግራችሁ በኋላ ሀሳቡን ስነግራችሁ በደንብ እንዲገባችሁ ስለሚፈልግ እንጂ በጣም important ሆኖ አይደለም። ስለዚህ ማን የጻፈው ነው አል ራሱ ጴጥሮስ ነው የጻፈው መልእክቱን። የጻፈላቸው ሰዎች ክርስቲያኖች ናቸው። የመጽሐፉ ዓላማ ደግሞ በሶስት ዋና ዋና ሀሳብ ከፋፍለን ብናየው፣ ሶስት ምዕራፍ ስለሆነ በሶስት ከፍሎት መጽሐፉ ላይ ይነግረናል። አንደኛው ዓላማ ምዕራፍ 1 ላይ ዛሬ የምንካፈለው ሀሳብ ያለበት ነው። ክርስቲያኖች በጌታ በኢየሱስ ክርስቶስ የተካፈሉትን ሕይወት ጠብቀው በትጋት እንዲኖሩ የሚያሳስብ፣ encourage የሚያደርጋቸው መጽሐፍ ነው። ያኛው አንዱ ዓላማ ይሄ ነው። ሁለተኛው ይሄ ምዕራፍ 1 ላይ የምናየው ነው፣ ዛሬ አብረን የምናየው። ምዕራፍ 2 ላይ ያለው ግን የተሳሳቱ ትምህርቶች ቤተክርስቲያን እየገቡ ስላስቸገሩ፣ በከተማውም ላይ ብዙ የስህተት ትምህርቶች ስላሉ፣ ክርስቲያኖች ከዚህ የተሳሳተ ትምህርት እንዲጠበቁ encourage የሚያደርጋቸው፣ ውስጣቸው ቢገባ እንዲከላከሉ፣ ወጥተው ቢሰሙት እንዲከላከሉ፣ የሐሰት ትምህርትን የሚቃወም ዓላማ ያለው መጽሐፍ ነው። ምዕራፍ 3 ግን ለእኛም በጣም የሚጠቅም ስለሆነ ስሙኝ። ምዕራፍ 3 ላይ የሚነግራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም እንደሚመጣ፣ ያንንም ደግሞ ተግተው እንዲጠብቁ የሚያነቃቃና encourage የሚያደርጋቸው ሐሳብ ነው የያዘው። ሶስት ሐሳቦች አሉት። ክርስቲያኖች የክርስትና ሕይወታቸውን በትክክል በአግባቡ እንዲኖሩ፣ የሐሰት ትምህርት ሲኖር ሲያገኙ፣ ሲሰሙ፣ ወደ እነሱ ሲቀርብ ሄደው ሲያገኙ እንዲቃወሙ፣ እንዲሁም የሄደው ኢየሱስ ክርስቶስ ዳግም እንደሚመጣ ያንን በማሰብ ደግሞ በናፍቆት እየተጠባበቁ እንዲኖሩ የሚያሳስብ መጽሐፍ ነው። ምዕራፍ 1 ላይ ቁጥር 3 አካባቢ በገዛ ክብሩና በበጎነቱ ወደ ራሱ እግዚአብሔር ጠርቷችኋል ብሎ ይጀምራል። በገዛ ክብሩ ደግሞም በበጎነቱ እግዚአብሔር አምላክ እናንተን ወደ ራሱ ጠርቷችኋል ብሎ ይጀምራል። ምን እያላቸው ነው? እናንተ ቅዱሳን ሆይ በተለያየ ስፍራ ልትኖሩ ትችላላችሁ። በተለያየ አይነት ሁኔታ ውስጥ ልትኖሩ ትችላላችሁ። ነገር ግን በእናንተ ሕይወት ውስጥ ከእግዚአብሔር ዓለም የመጣ አንድ የከበረ ጥሪ አለ። ምንም አይነት የኑሮ ሁኔታ ውስጥ ልትኖሩ ትችላላችሁ። ሀብታም ልትሆኑ ትችላላችሁ። ድሃ ልትሆኑ ትችላላችሁ። የተማራችሁ ልትሆኑ ትችላላችሁ። ያልተማራችሁ ልትሆኑ፣ የተለያየ የኑሮ ሁኔታ ውስጥ ልትሆኑ ትችላላችሁ። አንድ ነገር ግን ከሰማይ ወደ እናንተ መጥቷል። ይሄም የከበረ እግዚአብሔር ጥሪ ወደ እናንተ መጥቷል ይላችሁ። ምን እያለ ነው? የተጠራችሁ ናችሁ። እግዚአብሔር በልጁ በኢየሱስ ክርስቶስ ወደ ራሱ ጠርቷችኋል። ይሄም የሆነው ከበጎነቱና ከራሱ ክብር ተነስቶ እንጂ ከእናንተ የህይወት ሁኔታ፣ ከእናንተ በጎ ስራ፣ ከዘራችሁ፣ ከሀብታችሁ የተነሳ፣ ከታማኝነታችሁ የተነሳ አይደለም። የተጠራችሁት ከራሱ በጎነት የተነሳ ነው። የሰው ልጅ ምንም ጣልቃ ገብነት የሌለው፣ የእናንተ በጎነት፣ የእናንተ ኃጢአተኝነት፣ የእናንተ ሀብታምነት፣ የእናንተ ድህነት ያልተጨመረበት ራሱ ከሰማይ በበጎነቱ ተነስቶ ወደ ራሱ ጠርቷችኋል ይላችሁ። ጥሪ አለባችሁ። ይህ ጥሪ ግን ወደ እናንተ የመጣው ከእናንተ በጎነት፣ ከእናንተ መልካምነት፣ ከእናንተ ጽድቅ፣ ከእናንተ ጥሩ ጥሩ ገቢ፣ ከእናንተ መልካም ዘር የተነሳ አይደለም። የመጣው ከማን ነው? ከእግዚአብሔር ከራሱ ነው። እንዴት ነው የመጣው? በበጎነቱ፣ ለሰዎች ልጆች ሁሉ በጎ ስለሆነ፣ በበጎነት ከራሱ ክብር ተነስቶ እግዚአብሔር ጠርቷችኋል። ይሄ ለዚህኛውም ቤተ ክርስቲያን፣ ለዚች ለጸጋም ለዩኒቨርሳሉም ቤተ ክርስቲያን የሚሰራ ነው። እግዚአብሔር የጠራን መልካምነታችንን አይቶ፣ በጎነታችንን አይቶ፣ ጥሩ ጥሩ ስለሆንን፣ የጥሩ ዘር ቤተሰብ ስለወለደን ሳይሆን ራሱ በጎ ስለሆነ፣ ገና ኃጢአተኞች ሳለን፣ ገና ደካሞች ሳለን፣ ገና የማንችል ሳለን፣ ገና የሚያስበን ሰው በሌለበት፣ ለመወደድ እንኳን መልካም ነገር ሳይኖረን ከበጎነቱ የተነሳ እግዚአብሔር ጠርቶናል። ስለዚህ ምን እያለን ነው? ጥሪ አለባችሁ፣ ወደ እግዚአብሔር የተጠራችሁ ናችሁ። የሚሰብኩ ሰዎች፣ የሚዘምሩ ሰዎች፣ ከፊት ለፊት ቤተክርስቲያን የሚመሩ ሰዎች ብቻ አይደሉም። እነዚህ የተበተኑ ናቸው፣ በተለያየ ቦታ ያሉ ናቸው። በእምነት አማካኝነት ግን ከእግዚአብሔር ምን ደርሷችኋል ይላቸዋል። እዚህ ቤት ውስጥ አሁን ጥግ ይዞ ቢቀመጥ ሰው ጥሪ የሌለበት አይደለም፣ የተጠራ ሰው ነው።
የሆነ ቦታ ላይ ቢቀመጥ፣ የሆነ ቦታ እኔ እኮ ለዚህ no no፣ ጥሪ አለብህ። በበጎነቱ እግዚአብሔር ጠርቶሃል። በበጎነቱ እግዚአብሔር ፈልጎሃል። ከራሱ ክብር ተነስቶ አንተ ላይ የሆነ ነገር ስላየ፣ ምን እንዳየ አትጠይቀኝ፣ እኔ ስለማላውቅ፣ ግን እግዚአብሔር ወደ ራሱ ጠርቶሃል። ስለዚህ በዚህ ቤት ውስጥ ጥሪ የሌለው ሰው ዛሬ የለም። ስለዚህ እንደ አንድ ጀማሪ ሰባኪ የማስደርጋችሁ እጃችሁን ታነሱና ጥሪ አለብኝ ብላችሁ ትጮኻላችሁ ማለት ነው። አሁን እኔም እንድለምድ እናንተም በዛው እንድታምኑ በደንብ ጮክ ብላችሁ ጥሪ አለብኝ በሉ እስቲ። የተጠራችሁ ናችሁ ነው። መጽሐፉን እያነበባችሁ ተከታተሉኝ። በውስጡ ምን ይላል? የተጠራችሁት ደግሞ ይላል ኢየሱስ ክርስቶስን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልጋችሁን የመለኮት ኃይል ሁሉ ሰጥቷችሁ ነው ይላል። ምን ሰጥቷችሁ ነው? የመለኮት ኃይል ለእውነተኛ መንፈሳዊነት፣ ለሕይወት ቢሆን ለእውነተኛ መንፈሳዊነት የሚያስፈልጋችሁን የመለኮት ኃይል ሰጥቷችኋል ይላል። ወዳጆች ሆይ፣ የተጠራ ሰው በውስጡ operate የሚያደርግ፣ normal እንዳይሆን የሚከለክለው፣ ordinary ሰው እንዳይሆን የሚከለክለው፣ ምን እንደሆነ የሚያደርገው አንድ ሌላ ኃይል አለ። የመለኮት ኃይል ይለዋል። ምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ይሄ የምታወራው ነገር አይመስለኝም አሁን ያለሁበት ልትሉ ትችላላችሁ። ግን መጽሐፉ ምንድን ነው የሚለው? እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልጋችሁን ሁሉ የመለኮት ኃይል ምን አድርጓችኋል? ሰጥቷችኋል። ገና ይሰጣችኋል አይደለም የሚለው፣ የመለኮት ኃይል አለብህ እያልኩኝ። ስሙኝ፣ ይሄ መለኮት ኃይል የማንችለውን ነገር፣ በሰዎች መካከል ስንኖር ሰዎች ሁሉ ሊያደርጉት የማይችሉትን ነገር እኛ ግን እንድናደርግ የሚያስችለን አቅም ማለት በውስጣችን operate የሚያደርግ ነው። እኛ ብንፈልግ ባንፈልግ፣ ብንፈቅድ ባንፈቅድ፣ ግን እግዚአብሔር ሰጥቶናል። Already ውስጣችን አለ እያለ ነው መጽሐፍ። ይህን የመለኮት ኃይል ትንሽ ማብራራት ይጠበቅብኛል። ስሙኝ፣ ማርያምን አወቃችኋት? የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት፣ ብጽዕት፣ የተወደደች የተባረከች ሴት መጽሐፍ ሚለንን፣ እሷ ጋር የመጣው መልአክ ትዝ ይላችኋል? መጥቶ ሲያወራት አንቺ የተወደድሽ ብጽዕት ሆይ፣ ከሴቶች ሁሉ የተለየሽ፣ የአምላክ ሰላም ከአንቺ ጋር ይሁን። ደስ አላት። ምን አይነት ሰላምታ ነው! ምን አይነት ሰላምታ ነው ብላ ዞር ብላ ስታይ አንድ ከሰማይ የተላከበትን አጀንዳ ይነግራታል። ስሚኝ፣ ሰላም ልልሽ አይደለም የመጣሁት፣ እግዚአብሔር ፈልጎሻል፣ ትጸንሻለሽ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ሕዝቡን ሁሉ ከኃጢአት ያነጻል። ይሄን ሲላት ቅድም ደስ እንዳላት፣ ቅድም እንደሳቀችው wow ምን አይነት ነው እንዳለችው አላለችም። ቶሎ ብላ ይህ ነገር ትንሽ normal ሰው ከሚሆነው ወጣ ያለ ስለሆነ ምንድን ነው ብላ ይህ እንዴት ሊሆን እኔ አላገባው፣ የትም አልጋ ምናምን ጋር አልደረስኩም። የሚጸነሰው ደግሞ በንፋስ አይደለም። የሚጸነሰው ወደ ሆነ ሰፈር ተሄዶ ነው፣ አልጋ ላይ ተወጥቶ። እኔ አላረገዝኩም። የሚወለደው ተረግዞ ነው። እንደው okay ይሄ ሊሆን ይችላል። ደግሞ ልጅ ስም ይወጣለት እኮ የሆነ ስርዓት አለው። Gender reveal ተደርጎ፣ ለነገሩ gender reveal ያኔ ይኖራል አይኖርም? እሱን ተውት። እሱ ዝም እየቀላቀልኩት። ግን ልጁ ደግሞ ታይቶ ነው። ልጁ ታይቶ አደራረጉ ይሄ ሰው ወደፊት ሲያድግ ይህንን ይሆናል የሚባለው ልጁ ሲያድግ ሲንቀሳቀስ ሲታይ ነው። ይሄ ሁሉ ድብዳ ከየት የመጣ ነው ስትል ማርያም ምን አለች? ይህ እንዴት ሊሆን? የመልአኩን መልስ ስሙ። መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑል ኃይል ደግሞ ይጸልልሻል። ይሄ ሰው ሁሉ የሚያደርገው ስርዓት አይደለም። በሰው ስርዓት የሚሆን አይደለም። ሌላ ኃይል አለው ይህንን ነገር የሚያንቀሳቅስ፣ ከሰማይ የሚመጣ ሌላ ኃይል አለ። ይሄ በሰው የሚሆን አይደለም። በመጋባት በመውለድ የሚሆን አይደለም። ይሄ ሰው ሲሰራው የሚሆን አይደለም። ምን ይመጣብሻል? መንፈስ ቅዱስ በላይሽ ላይ ይመጣል። የልዑል ኃይል ግን ምን ያደርግልሻል? ሰው አይደለም የሚሰራው፣ ሰውኛ አይደለም፣ ordinary አይደለም። አሁን የሚመጣው ነገር extraordinary ነገር ነው፣ ሌላ ነው፣ supernatural ነገር ነው። እግዚአብሔር ብቻ የሚያከናውነው ነገር ነው። ግን የሚሰራው ምንድን ነው? የልዑል ኃይል ይጸልልልሻል። አንድ ሴትዮ ትዝ ትላችኋለች። 12 ዓመት ደም ሲፈስባት የነበረች፣ ተቸግራ በብዙ በብዙ ባለመድኃኒቶች ደጅ ላይ ሄዳ ገንዘቧን አውጥታ ከፍላ ብዙ ነገር አድርጋ ያልተፈወሰች፣ ከዛ ገንዘቧን ጨረሰች፣ ወደ ቤቷ ገባች እና ወሬ ሰማች። አንድ አለ ይፈውሳል፣ ምንም ግን ግርግሩን ነው ማትሺው፣ ሰዎች መዓት ናቸው፣ ግንስ ይፈውሳል። ሴትዮዋ የሚፈውስ ከሆነማ አምናለሁ፣ እዚሁ ቤቴ አምኜ እሄዳለሁ፣ በቃ ተፈውሻለሁ ብላ ቀጥ ብላ ሄዳ፣ ግን የምፈወሰው አንዴ የጨርቁን የልብሱን ጫፍ ከነካው፣ ጨርቁን ከነካው እፈወሳለሁ ስትል አመነች። ሄደች። በጣም story ውን ለማሳጠር ሄደች፣ ነካች ጨርቅ። መጽሐፍ ሲናገር ለ12 ዓመት ይፈስ የነበረው ደም ጠብ ጠብ እያለ ቆመ ይላል። ትንሽ ትንሽ ቀነሰ ይላል። ደረቀ ይላል። ደረቀ። መዳኗንም check አርጋ አይደለም፣ ሆስፒታል ሄዳ ምናምን አይደለም። በቃ ድሮ ይንጠባጠብ ነበር፣ ስታይ የለም፣ ደረቀ። መዳኗንም በሰውነቷ አረጋገጠች ይላል። ልትሄድ ስትል ኢየሱስ ያለውን ስሙ። የሆነ ሰው ነክቶኛል። ደቀ መዛሙርቱ መልሳቸው ምንድን ነው? ብዙ ሰው ነው የነካ። No, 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 no። ኃይል ከኔ፣ ኃይል ከኔ የሆነ ኃይል፣ ሁሉ ሰው እንደነካኝ አይደለም የተነካሁት። አንድ ኃይል፣ የመፈወስ አቅም ያለው ኃይል፣ የሰውን ችግር የሰውን እንቆቅልሽ መፍታት የሚችል ኃይል አሁን ከኔ ሲወጣ፣ ብዙ ማብራራት አይጠበቅብኝም። ስሙኝ። ሌላም እዚህ ስንሰበክ የነበረውን የሐዋርያት ስራ ትዝ ይላችኋል። ሐዋርያቱ ላይ የመጣው ኃይል፣ ቁጭ በሉ ተባሉ። እዚህ ቁጭ በሉ አትውጡ፣ ኃይል እስክትቀበሉ አትውጡ። ወዳጆች፣ መንፈስ ቅዱስ ኃይል በወረደባቸው ጊዜ ወጥታችሁ ትሰብካላችሁ። ከዛ በፊት ሰዎቹ በጣም ፈሪ፣ ከ2 ወር ከ3 ወር በፊት እነዚህን ሰዎች ብታያቸው ኢየሱስን የሚክዱ፣ ያበላቸውን፣ አብሯቸው የዞረ ወዳጃቸውን የካዱ፣ አናውቀውም ያሉ፣ ጀርባ የሰጡ ሰዎች ነበሩ። ከትንሽ ወራት በፊት ማለት look፣ ኃይል ይመጣባችኋል፣ ይወርድባችኋል። በዚህ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ሁሉ ወንጌልን ትሰብካላችሁ። ኃይል ወረደ። ወዳጆች ሆይ፣ ጴጥሮስ ከሃጂው ሰውዬ፣ ትላንትና በሆነች ሴትዮ ፊት የካደው ሰውዬ አሁን በነገስታት ፊት ወጥቶ እናንተ የሰቀላችሁት ኢየሱስ እርሱን እግዚአብሔር በኃይል አስነሳው። ለዚህ ነገር እኛ ምኖች ነን? ምስክሮ፣ አንፈራም። ሰውየው ነው ያደረገው። ተለወጠ። ጴጥሮስ አድጎ ነው፣ እድሜው ጨምሮ ነው፣ matured ነው፣ እውቀት ገብቶበት ነው? No, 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 no። የመጣበት የእግዚአብሔር ኃይል፣ የመለኮት ኃይል። ትላንት የሆነች ሴትዮ ፊት የፈራው ሰውዬ አሁን በነገስታት ፊት፣ በአዋቂዎች ፊት፣ በዓለም ሕዝብ ፊት ቆሞ እንዲያውጅ የረዳው የእሱ ማንነት የእሱ ዝግጅት ሳይሆን በውስጡ የመጣው የእግዚአብሔር ኃይል። ለምን ይሄን ሁሉ ነገርኳችሁ?
ጴጥሮስ ምን እያለ ነው? ለሕይወትና ለእውነተኛ መንፈሳዊነት የሚጠቅመንን የመለኮት ኃይል ሰጥቶናል ይላል። ወዳጆች ሆይ፣ ይህን ታሪክ ነግሬ ብጨርስ ጥሩ አይሆንም። እኛ ውስጥ እንዳለ ሳረጋግጥላችሁ ነው ጥሩ መሆኑ። ትክክለኛ የሆነ መረጃ ከዚህ መጽሐፍ ያገኘሁት አንድ የመለኮት ኃይል በእኛ ውስጥ እንደተቀረቀረ ነው። የማትችሉትን ነገር የሚያስችል፣ የምትፈሩት ፊት ላይ ደፋር እንድትሆኑ የሚያደርግ፣ ባለቀሳችሁት አካባቢ ላይ ቆማችሁ እንድትስቁ የሚረዳ፣ የሞተን ቀስቅሶ ሕያው የሚያደርግ፣ ባለ ብዙ ኃያል ሰራዊት የሚያደርግ የእግዚአብሔር ኃይል በእናንተ ውስጥ አለ። የመለኮት ኃይል አለ በውስጣችሁ። አይመስልም እኮ ቴዲ፣ ምውልበት ቦታ፣ አሁን ማደርገው ነገር፣ በህይወት የሚሆነው ነገር። No፣ እሱ አንተ ነህ፣ እሱ እኔ ነኝ፣ እሱ አንቺ ነሽ። ግን በውስጥሽ እግዚአብሔር ያስቀመጠው የከበረ የመለኮት ኃይል ነው። አንቺ ውስጥ አለ። ምናልባት ተዳፍኖ ሊሆን ይችላል። ደግሞ በኋላ እንመጣለን እንዴት እንደሚቀሰቀስ። ግን እግዚአብሔር የመለኮት ኃይል በእኛ ውስጥ አስቀምጧል። እጃችሁን ከፍ አድርጉልኛ፣ እርዱኝ። በእኔ ውስጥ በሉ እስቲ ጮኻችሁ፣ ጮክ ብላችሁ ባካችሁ፣ በእኔ ውስጥ በሉ እስቲ የመለኮት ኃይል አለ በሉ። በእኔ ውስጥ በሉ ጮኻችሁ፣ የመለኮት ኃይል አለ። ይሄ ገና የሚሰጠን አይደለም። ሌላ ደግሞ የሚለውን ስሙ። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋይ እንድትሆኑ። ስሙኝ ደግሞ አሁን ሌላ የመለኮት ኃይል ተሰጥቷችኋል። አሁን ደግሞ የሚለውን ስሙ። ከክፉ ነገር አምልጣችሁ በዓለም ካለው ምግባረ ብልሹ ተግባር አምልጣችሁ የመለኮት ባህሪ ተካፋይ እንድትሆኑ ይሄንን ተስፋና ክብር ደግሞ ሰጥቷችኋል ይላል። ስሙኝ፣ የመለኮት ባህሪ ተካፋይ እንድትሆኑ። ይሄኛው ደግሞ ሌላ ነው። ባህሪ አላችሁ ነው የሚለው። ባህሪያችሁ ከአባትና ከእናት የወረሳችሁት አይደለም ነው የሚለው መጽሐፉ። እኔ አንዳንዴ በጣም የሚያናደኝ ከእናቴ እሱ አይሰራም ነው የሚለው መጽሐፉ። ከዘሬ የመጣ ነው። አንዳንድ ጊዜ እንዲህ እንዲህ ያደርገኛል፣ እሱ አይሰራም ነው የሚልህ። የተካፈልከው ባህሪ የመለኮት ባህሪ ነው ነው የሚልህ መጽሐፉ። ንድድ የሚያደርገኝ፣ በጣም የሚያናድደኝ፣ ውስጤን እንደው እንትን የሚለኝ፣ እንድቆጣ የሚያደርገኝ፣ ፊቴ እንዲጠቁር የሚያደርገኝ፣ ምፈራው፣ በጣም ምፈራው ከእናት ከአባቴ ተምሬ እዚህ የሚለው የተካፈልከው ባህሪ የእናትህን ነው አይልህም፣ የአባትህን ነው አይልህም፣ የዘርህን ነው አይልህም፣ የአካባቢህን ነው አይልህም። የተካፈልከው ባህሪ የመለኮት ባህሪ ነው። አሁን እኔ ልፈር እውነት እናንተ ከምታፍሩ። እንዲህ የመለኮት ባህሪ ተካፋይ ነኝ ብዬ ማለት ነው። አስባችሁታል? ውጭ ወጥቼ የሆነ እንኳንም አልጠራሁትም። አይ አይወጣም ራሱ ከኔ፣ ጥሩ ነው። አሁን ስጣላ ምናምን አስባችሁታል? ስጣላ፣ ስሰድብ፣ ስሰርቅ፣ አሁን የመለኮት ባህሪ ተካፋይ፣ የእግዚአብሔርን ባህሪውን ወስጃለሁ ብዬ አሁን ያልተገባ ቦታ ላይ ስገኝ እራሱ ኃይሉ ምን ያደርጋል ነው የሚለው፣ ከክፉ ምኞትና በዓለም ካለው እርባና ቢስ ተግባር አስጥሏችሁ ነው የሚለው። ክፉን እንዳታረጉ የሚያረግ፣ በዓለም ካለው እርባና ቢስ ከሆነ ተግባር እንድታመልጡ የማድረግ አቅም በውስጡ ተሸክሞ ነው ወደ እናንተ የመጣው ነው የሚለው። ይህ ግን ለምናችሁ ጸልያችሁ እነ ፓስተር እጃቸውን ጭነው ይሰጧችኋል ነው የሚለው ቃሉ ወይስ ምንድን ነው የሚለው? ተሰጥቷችኋል ነው የሚለው። አለ ውስጣችን።
የመለኮት ባህሪ ተካፋዮች ነን። የእግዚአብሔር ባህሪ ተካፋዮች ነን። ጀማሪ ፓስተርነት ያለቀቀኝም እጃችሁን አንሱ ቶሎ ብላችሁ እየረዳችሁኝ እባካችሁ። በእኔ ውስጥ በሉልኝ እባካችሁ፣ የመለኮት ባህሪ አለ በሉ። እርግጠኛ እንድትሆኑ እንድገመው። በእኔ ውስጥ በሉ የመለኮት ባህሪ አለ። ተሰጥቷችኋል ስለሚል ተሰጥቷችኋል። እና ቴዲ አንዳንድ ጊዜ ጋር እንዲህ እኮ አይደለም የምኖረው፣ ግን እውነታው ይሄ አይደለም ነው። አሁን ሮብ ሐሙስ ብታየኝ እኮ እንደዚህ አይደለም የምኖረው። የመለኮት ባህሪ ነው ያልከው፣ ኃይል አለብህ ነው ያልከው፣ የማትችለውን ትችላለህ ነው ያልከኝ፣ ጉልበት አለ በውስጥ ሰው ሁሉ የማያረገውን ነገር የማረግ አቅም አለ ነው ያልከኝ፣ እንደ እግዚአብሔር መኖር የእግዚአብሔርን ሕይወት ይዘህ መውጣት መግባት ትችላለህ ነው ያልከኝ፣ እግዚአብሔርን በምድር እንደ አምባሳደር መወከል ትችላለህ። ይሄ ግን እኮ ሐሙስና አርብ አይመጣም በሕይወቴ ካላችሁ የመጽሐፉ ጸሐፊ tip ይሰጠናል። Tip ኦች ይሰጠናል። ቶሎ ቶሎ ታች ወርደን እናንብብ እስቲ ምን ይላል? ከ5 ጀምሮ። ስለዚህ እነዚህ ነገሮች አሏችሁ፣ በውስጣችሁ አለ፣ የምትለምኑት አይደለም፣ የተሰጣችሁ ነው። ስለዚህ በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ፣ በበጎነት ላይ እውቀትን ለመጨመር ጣሩ፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መዋደድን፣ በወንድማዊ መዋደድን ደግሞ ፍቅርን ምን አድርጉ? ጨምሩ። እነዚህ ነገሮች በቃ ሰጥቻችኋለሁ እንዳታደርጉ ይላል መጽሐፉ ይላል። ወዳጆች ሆይ ምንድን ነው የሚለው? በዚህ ጨምሩ። የቅድሙን የመለኮት ባህሪ እናንተ አትጨምሩ። ያላችሁ ነገር ነው፣ በውስጣችሁ ያለ ነገር ነው። የመለኮት ኃይል እናንተ አትጨምሩም። እዚህ ጋር መስራት አለበት የመለኮታዊ አሁን መገለጥ አለበት ብላችሁ የምታደርጉት ነገር አይደለም። ልጨምር እስቲ ብላችሁ የምትጨምሩት ነገር አይደለም። የተሰጣችሁ ነገር ነው። ግን ይሄኛውን part ስታነቡ ምን የሚል ቃል አገኘን? ጨምሩ፣ ጨምሩ፣ በትጋት በሙሉ ትጋት ጨምሩ። ምን ጨምሩ? እምነትን ጨምሩ፣ በጎነትን ጨምሩ፣ እውቀትን ምን አርጉ? ጨምሩ። ወዳጆች ሆይ ራስን መግዛትን ምን አርጉ? ጨምሩ። ራስን መግዛት ብቻ አይደለም፣ መጽናትን ምን አርጉ? ጨምሩ። ወንድማዊ መተሳሰብን ጨምሩ። እግዚአብሔርን መምሰልን ጨምሩ፣ ጨምሩ። እያንዳንዱን ሀሳብ ብንሄድ በጣም የሚገራርም ነገር ወዳጆች ሆይ ክርስቲያን አሁን የመለኮት ባህሪ ተካፍለናል ካለን በጎነት አላችሁ ተሰጥቷችኋል ነው የሚለው መጽሐፉ። በጎነት የማ ባህሪ ስለሆነ? የእግዚአብሔር ባህሪ ስለሆነ፣ የመለኮት ባህሪ ስለሆነ በጎነት በውስጣችሁ አለ። ነገር ግን ምን አድርጉት ነው የሚለው? በጎነትን ዕለት ዕለት ጨምሩ። Intentionally በጎ ሁኑ እያለ ነው። በቃ ጠማማ ነገር ባለበት፣ አስጨናቂ ነገር ባለበት፣ የማይመቹ ሰዎች ባለበት ሆነ ብላችሁ በጎ ሁኑ እያላቸው። ይህ ስጦታ ነው፣ እግዚአብሔር የሰጠን ነገር ነው። ግን ቤታችን ቁጭ ብለን ብንውል በጎ አንሆንም። አሁን በጎነት ቆይ በጎነት ይብዛልኝ ብዬ ቤቴ ቁጭ ብዬ ብሆን በጎነቴ አይታይም። በጎነቴ የሚታየው ሰዎች ያሉበት አካባቢ ሲሄድ፣ የሚያስጨንቁኝ ሰዎች ያሉበት አካባቢ፣ የሚሳደቡኝ ሰዎች ያሉበት አካባቢ፣ የማይወዱኝ ሰዎች ያሉበት አካባቢ፣ ያን ጊዜ ምን አድርጉ ይላል። በቃ አንዳንድ ጊዜ ትላንት በጎ ሆናል፣ ዛሬ ትሆና የሆነ ነገር አርግ ይላል። አይ ጨምር። ትላንት በጎ ነበርክ፣ ዛሬም ጨምር። በጎነትን ብቻ አይደለም እውቀትን ጨምሩ። ብዙ ጊዜ ይህንን ቃል ስሰማ ከሰባኪዎች፣ የእኛ ፓስተሮች አይደሉም። የእኛ ፓስተሮች ታውቃላችሁ እንዴት የእግዚአብሔርን ቃል እንደሚሰብኩ። እውቀትን ጨምሩ ይሉና በቃ በኬሚስትሪ፣ በፊዚክስ፣ በባዮሎጂ ጎበዝ እንድትሆኑ ጥሩ ነው። እንደዛ አይነት ሰዎች መብዛታቸው ቤተክርስቲያን ውስጥ ለብዙ ነገር መፍትሄ አለ።
ጴጥሮስ ግን ጨምሩ የሚለን እውቀት እሱ እውቀት አይደለም። ታውቃላችሁ፣ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 7 17 ቁጥር 3 ሄዳችሁ ስታነቡ በጣም ደስ የሚል ቃል አለ። እውነተኛ አምላክ የሆንከውን አንተን ደግሞ ልጅህንም ኢየሱስ ክርስቶስን ያውቁ ዘንድ ይሄ ምንድን ነው? የዘላለም ሕይወት ነው። ወዳጆች፣ ምን ያውቁ ዘንድ? የመጽሐፍ ቅዱስ ጩኸት ምንድን ነው? ሰው ሁሉ አዋቂ ሆኖ excel አድርጎ የሆነ ነገር እንዲኖረው አይደለም። አንድ የተወደደ እውነተኛ የሆነ አምላክ አለ፣ ስሙ እግዚአብሔር ይባላል። እሱን እንዲያውቁ ይላል። ሌላስ የላከውን ደግሞ ለሰዎች ልጆች ደህንነት ምክንያት አርገ መንገድ አርገ የላከውን ልጅን ኢየሱስ ክርስቶስን እንዲያውቁ። ይሄን ካወቁ ሰው ምን አለው ይላል? የዘላለም ሕይወት እውቀት አለ። ስለዚህ የዘላለም ሕይወት ሲሞት በለቅሶ ሳምንት የሚገባበት ቦታ ሳይሆን የዘላለም ሕይወት ሲኖር በሚኖረው ሕይወት የሚገለጥ እውነት ይሆናል ማለት ነው። ሰምታችሁኛል ያልኩትን? ሰምታችኋል ያልኩትን? ካልሰማችሁ record ተደርጓል። ማታ ሄዳችሁ አልደግሞ ስሙኝ። ሲሞት የሚኖር ህይወት አይደለም የዘላለም ህይወት። ወደፊት የምንኖረው ብቻ አይደለም። እውነት ነው፣ ፓስተር ሲያወራ ሰምታችኋል። ዘላለም ማለት ራሱ ከቀድሞ ከዛስ ከአሁን እስከ ከዛ በኋላ ደግሞ ለዘላለም። ይሄንን ህይወት ግን እስክንሄድ በተለያየ ችግር ውስጥ በተለያየ ጭንቀት ውስጥ ሆነን ግን ስንሄድ የምንኖረው አይደለም። በእውቀት በምድር ላይ እግዚአብሔርን በማወቅ ልጁን ኢየሱስ ክርስቶስንም በማወቅ የምንኖረው። ስለዚህ እውቀትን ምን አድርጉ? አሁን ይሄ እውቀት ከየት ይመጣል? አሁን እንደዚህ ሰብኪያችሁ በቃ ሙሉ እውቀት ይዛችሁ ትሄዳላችሁ? አሁን እሑድ ፓስተር እንደዛ ነው? No, no, no፣ relation አለው። በደንብ እግዚአብሔርን ስንቀርበው፣ ቅዱስ የሆነውን የእግዚአብሔርን ቃል አንስተን ስናነብ፣ ላውቅ እፈልጋለሁ በሚል ትሁት ልብ በእግዚአብሔር እግር ስንወድቅ፣ በዚህ መንፈስ የማናውቀው የሰማይ እውቀት በውስጣችን እያደገ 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 ይመጣል። እንዲሁ ዝም ብሎ ዛሬ እሑድ ስለሰማችሁ ወይም ደግሞ የሆነ የሆነ ቀን የእግዚአብሔርን ቃል ገልጣችሁ ስላነበባችሁ ብቻ ይመጣል። Intentionally ለእግዚአብሔር ልብን በመስጠት ሁል ጊዜ deliberately እግዚአብሔርን ለማወቅ እንደወሰነ ሰው ዛሬና እስከ ለዘላለም መኖር ስንችል ይሄ እውቀት በውስጣችን እየጨመረ ይሄዳል። ሁሉንም ልበለው ሰዓት አይኖረኝም። ሁሉን አሁን እንዴት ይችላል? ጽኑ። አሁን ክርስትና ራሱ እኮ እስከ ኢየሱስ ምን አለ? በእኔ ምክንያት፣ ማቴዎስ ምዕራፍ 10 ሄዳችሁ ስታነቡ 22 ላይ በእኔ ምክንያት ትሰደባላችሁ። በእኔ ምክንያት ምን ትወደዳላችሁ ይላል፣ ትሰደባላችሁ። በእኔ ምክንያት፣ ሰው በእኔ ምክንያት እናንተን አይወዳችሁ፣ ይሰድባችኋል። ግን ይልና እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል። አሁን ክርስቲያን ስለሆናችሁ ምንም እኮ ሰው ፊት እኮ ቆንጆ ሆናችሁ አትታዩም። ታውቃላችሁ አይደል? I mean ከተቀባባችሁ ቆንጆ ሆናችሁ ትታያላችሁ። ከበላችሁ፣ ከጠጣችሁ፣ ከጥሩ ልብስ ሰዎች እንደውም አንዳንድ ጊዜ እንዲሁ በቃ ውስጣቸው ካለው መንፈስ የተነሳ ሊጠሏችሁ ይችላሉ፣ ሊሰድቧችሁ ይችላሉ፣ attack ሊያደርጓችሁ ይችላሉ። መጽሐፉ ምን ይላል? ያን ሰሞን የሚደብረው የሚተው ሰው እስከ መጨረሻ ከኔ ጋር ድኖ ይሄዳል ይላል። ያን ሰሞን የሚጸና ሰው፣ ይሄ ነው እውነተኛ ክርስትናዬን ሊገልጥ የመጣ የእግዚአብሔር በረከት ብሎ ያንን ስድብ አጣጥሞ የሄደ ሰው መጨረሻ ይከስራል ይላል፣ ይድናል። በጣም ስብከቱ serious እየሆነ ነው ሳላውቁ፣ ይቅር በሉኝ። እውነት እንዴት ነው ነገሩ? ወንድማዊ መተሳሰብ ይላል፣ ፍቅር ጨምሩ ይላል። ወዳጆች ሆይ፣ እውነተኛ መንፈሳዊነት ጨምሩ ይላል። እችን ላውራና ሌላውን አልዘረዝርም። አንድ ጨምሩ የሚል ደግሞ እውነተኛ መንፈሳዊነትን ጨምሩ ይላል።
ስሙኝ፣ እውነተኛ መንፈሳዊ ጳውሎስ ለጢሞቴዎስ የሚነግራት በጣም ደስ የምትል ቃል አለች። አንደኛ ጢሞቴዎስ ምዕራፍ 6 ሄዳችሁ ስታነቡ እውነተኛ መንፈሳዊ ሕይወት ባለን ነገር ከመርካት ጋር ትልቅ ባለጠግነት ነው ይላል። ሰምታችሁኛል? አሁን ያልኩትን ባለን ነገር ከመርካት ጋር። አሁን ይሄ ትንሽ ይከብዳል። አሁን ለእኔ ከብዶኛል ሳነብ። አሁን ብዙ ያለኝ ነገር አለ፣ ግን እኔ አልረካም። በቃ የኔ ችግር ነው። አሁን ንስሐ ገብቻለሁ። እናንተም ሄዳችሁ ወይ ደግሞ ንስሐ ግቡ ወይ ደግሞ በቃ ረክቻለሁ ብላችሁ እናንተ ራሳችሁ ነው። እውነተኛ መንፈሳዊ ሕይወት ባለን ነገር ከመርካት ጋር ታላቅ ባለጠግነት ነው። እዚህ አሁን እዚህ የምንኖርበት ትንሽ ጠባብ class ጌታ ይሰጠናል። በቃ የሆነ እኔ ራሴን ያየሁትን ነው። እዛ class ውስጥ ቁጭ ብዬ ማስበው ጌታ ሆይ ሁለት bedroom ብከራይ እና ደግሞ ሁለት bedroom የተከራዩ ጓደኞቼ ጋር ሄጄ አድሬ ውዬ አውቃለሁ። የእነሱን ደግሞ ጥያቄ ስሙ። ጌታ ሆይ one bedroom ቤት ብገዛ፣ one bedroom ብገዛን አብረ one bedroom የገዛ ሰው ጋር ብትሄዱ፣ እኔ አልሄድኩኝም፣ ሚለው ሰፋ ያለ ሶስት bedroom ያለው ብገዛ እዚህ ምድር ላይ። ወዳጆች ሆይ ሶስት bedroom ያላቸው ሰዎች ቤት ደግሞ ሄጄ አውቃለሁ። አንተ አይረኩም። ሁለተኛ ቤት ብገዛ ነው ጥያቄ። ሁለት ሶስት ያላቸው ሰዎች ሰምቻለሁ። እነሱም አይረኩም። መንደር ሊገዙ ነው የሚፈልጉ ታውቃላችሁ። በእውነት አሁን እዚህ ያለ አይደል ምንድነው ሰዎች ትላልቅ ሰዎች የሚቀመጡበት ቤት ዴቫ ምንድን ነው home care እስኮ መንደር እሱን ሊገዙ ነው የሚያስቡት። መንደሩን ሊገዙ ነው። እርግጠኛ ነኝ እነዛ ሰዎች ጌታ መንደር ቢሰጣቸው አገሩንስ ይላሉ። እርግጠኛ ወይ አገሩንም ልግዛ ምን ትሩዶ ብቻ ለምን ይገዛዋል? እኔ ብዙ ነገር ውስጥ ነው የምትገቡት። ይዞ ነው የሚሄደው። በቃ አንተ ክርስቲያንም እንደዚህ ነው እንዴ? አዎ ምሳሌው እኔ ነኝ። ግን ደግሞ ምንድን የሚለው መጽሐፉ የሚለው እውነተኛ መንፈሳዊነትን ምን አድርጉ ጨምሩ። እውነተኛ መንፈሳዊ ሰዎች ምን አይነት ናቸው ነው የሚለው። ባላቸው ነገር ተመስገን የሚሉ ናቸው፣ የሚረኩ ናቸው፣ በቃ እረፍ የሚሉ ናቸው። ሰላም አለ ቤታቸው። ኪራይ ቤት ውስጥ ነው የሚኖሩት፣ ግን እንደ ባለቤት ነው act የሚያደርጉት። ቤት ውስጥ የራሳቸው ቤት አድርገው ነው የሚኖሩት። ደስታቸው፣ ሰላማቸው ሲንፈላሰሱ ራሱ ሰላማዊ ኑሮ ነው የሚኖሩት። የሆነ ጭንቅላታቸው አይበጠበጥም። አርፈው ነው የሚኖሩት። እውነተኛ መንፈሳዊ ሕይወት አላቸዋ። የሚያስቡት አጀንዳቸው፣ ዓላማቸው ምድር ላይ ባላቸውና በሌላቸው ነገር ሳይሆን ሰማይን ስለያዙ፣ የሰማይ አምላክ የነሱ እንደሆነ ስለገባቸው፣ ሀብታቸውን ስለተረዱ፣ ሀብታቸው የሚመጣው ደግሞ ከሰማይ እንደሆነ ስለገባቸው የሚያርፉት ነገር ባገኙት ነገር ላይ አይደለም። እናንተ በብዙ መልክ ማየት ትችላላችሁ። ሴቶች በሴቶች ጎራ ተከፍላችሁ፣ ወንዶች ለምን እንደሆነ በቃ መጠየቅ ነው፣ መጨመር ነው፣ መጠየቅ ነው። ከዛ አይሞላም፣ በቃ አይሞላም። ግን ራሳችሁን ገዛ ካረጋችሁ በዚህ እንደዚህ አለ እንደዚህ አይደለም የምጠቀልለው ስብከቴ። እነዚህ ነገሮች ምን አድርጉ ነው የሚለው፣ ጨምሩ። ወንድማዊ መዋደድን ወዳጆች ሆይ ወንድማዊ መዋደድ፣ እኔ እከሌን ነው የምወደው እንትናን ግን አልወዳትም ምናምን ማለት አትችሉም። የገባችሁበት ህይወት ለእንደዛ አይነት discrimination የሚፈቅድ አይደለም እያላችሁ በቃ ወንድምን መውደድ የክርስቲያን ባህሪው ነው። ሰውየው ቢመች ባይመች፣ አሁን እኔ ሁላችሁንም ነው የምወዳችሁ። ማትወዱኝ ካላችሁ እየተናገርኩኝ ነው። ብትወዱኝ ነው የሚሻላችሁ። በቃ ምንም አማራጭ አማራጭ የለንም ነው። በቃ የገባንበት ቤት ነው እንደዛ የሚያደርገው።
ኮዱ ነው። ገብቷችኋል? የቤቱ ኮድ ነው። በቃ ወንድማዊ መዋደድ። በቃ እንትኑ ያስጠላኛል፣ ውደደው፣ እንትኑ አይመቸኝም፣ ውደደው ነው በቃ ጌታ የሚለው። እንትን ይላል ሲናገር፣ በቃ ዝም ብለህ ውደደው ነው። አነጋገሩ ወይ አተያየቱን አይታል፣ ዝም ብለህ ውደደው ነው። በቃ ወንድማዊ መዋደድ። በዛ ላይ ምንን ጨምሩ ይላል ደግሞ? ፍቅርን። አይ መውደድ ብቻ ደግሞ ራስህንም አሳልፈህ ስጠው ማለት እኮ እንኳን እየወደድከው ልሸሽ ሳይሆን በቃ ራስህን በቃ ታገል ነው። ቴዲ ምደብር ከሆነ ከኔ ጋር ለመኖር መታገል ነው። በቃ መውደድ፣ ሌላ ምንም የለም። ዝም ብላችሁ መውደድ። ይሄንን ደግሞ የሆነ ሰሞን አድርጉ አይደለም የሚለው መጽሐፉ። ምን አድርጉ ነው የሚለው? ጨመሩ፣ በየጊዜው አብዝተህ ውደድ ማለት፣ አብዝተህ አፍቅር ማለት። እነዚህ ሰዓት ይሄዷል። እነዚህ ነገሮች በህይወቱ ያለው ሰው ምን ይሆናል ይላል መጽሐፉ። እሱን አንብበን ነው የምንጨርሰው። የሌለውና ያለው ሰው መታወቅ አለበት። ያለው ሰው ምን ይሆናል? ስሙኝ። ይሄ ነገር በህይወቱ በዝቶ በዝቶለት ያለ ሰው ምን ይሆናል? ቁጥር 8፣ ዳተኛ እና ፍሬ ቢሶች ምን አትሆኑ፣ አይሆንም። ዳተኛ ስራ ፈት አይሆንም ነው። ዳተኛና ፍሬ ቢሶች አትሆኑ። ይጠብቋቸዋል እነዚህ ነገሮች ራሳቸው ከበዙ፣ ፍቅር ከበዛ፣ መውደድ ከበዛ፣ ራስን መግዛት ከበዛ፣ እውነተኛ መንፈሳዊነት ከበዛ፣ እውቀት ከበዛ፣ ሰውየው ዳተኛ እንዳይሆን፣ ስራ ፈት እንዳይሆን፣ ፍሬ ቢስ እንዳይሆን ይጠብቀዋል ይላል። ታውቃላችኋል፣ ዝም ብሎ ስራ ማይሰራ ሰው፣ ይሄ የጉልበት ስራ አይደለም። አሁን የጉልበት ስራ ማይሰራ የለም። እዚህ ቢል ስለሚመጣ ትሰራላችሁ ነው። እሱን አይደለም። አሁን ስራ የሌለው ሰው፣ ሌላ ነገር የማይሰራ ሰው ቁጭ ብሎ ምን እንደሚያስብ ታውቃላችሁ? እዚህ ሀገር፣ ኢትዮጵያ ሌላ ነው የሚያደርጉት። እዚህ ሀገር ስልኬ ላንሳ ነው የሚለው። አንስቶ በቃ ልደውል ነው የሚለው። ይደውልና ስራ ስለሌለው፣ የሚያስበው የእግዚአብሔር ነገር ስለሌለው ምንድን ነው አሁን ዴቭ ጋር ደወልኩ እንበል። ሰምተሃል ዴቭ እንትና ብዬ ነው የሚጀምረው። እንትና ብዬ ጀምርና በሰውየው አይደለም የምጨርሰው። የሰውየውን አባት፣ የሰውየውን እናት፣ የሰውየውን ልጆች፣ የሰውየውን ማህበረሰብ እንዳለ ከኋላ ያለው ማህበረሰብ ቦጫጭቄ ነው የምወጣው። ታውቃላችሁ አይደል? እዚህ ሀገር ያለ ችግር የገጠመኝን ችግር ነው። እኔም እንዳረግ ሳረግ ማገኘውን ነገር ነው። ስራ ከሌለ ስራ ፈት ዳተኛ ያደርጋል። ይሄ ነገር ካልበዛ፣ ይሄ ነገር የበዛ ሰውስ ይደውልና ይኸውልህ አንደኛ ቆሮንጦስ ምዕራፍ 3፣ በቃ ስራውን እኮ ነው የሚነግርህ። ሞልቶታል። አሁን የሚተነፍስበት ቦታ ነው የሚፈልገው። ይኸውልህ አንተ ሰሞኑ የምትሆነው አኳኋን አልተመቸኝም፣ ጌታ ተመለስ። ሞልቶታል። ሰውየው ሊሞት ነዋ። ታፍኖ ያለው እውቀት የመለኮት እውቀት። ስራ ፈቶች አትሆኑም፣ ዳተኞች አትሆኑም፣ ፍሬ ቢሶች። ለምንድን ነው እኔ እዚህ ሀገር ለፍቼ ሰርቼ አይሳካልኝም፣ ወዜ ጠፋ፣ ጉልበቴ? በጌታ በኢየሱስ ስም ማን ነው አንቺ ወዝሽ እንዲጠፋ ያደረገው? እግዚአብሔር እንድትኖር የፈለገው በሌላ መንገድ ነው። እየሰራሽ ያለሽ ስራ ጥሩ ነው፣ ስሪ። ግን እንዴት ወዝሽ እስኪጠፋ ድረስ? ይሄ ማለት እኮ ሶስት አራት ስራ ነው የምትሰሪው፣ አተኝም። ሰውነት ደግሞ ማረፍ አለበት። ስሩ፣ ሶስት አራት ስሩ እንዴ፣ መግዛት አለባችሁ ቤት። ገና ሶስተኛ ቤት ያምርሻል። ታራ balance ጠብቀን ማለት ነው ምንረግጠው እንደ መንፈሳዊ ሰው። አሜን ነው ወይ? ይመቻችኋል? አሁን አንዳንድ ስራ ልታቋርጡ ያሰባችሁ ሰዎች አታቋርጡ። አሚን፣ ስራ ስሩ። ሁለተኛ ሶስተኛ አቆማለሁ no, no፣ እሱን አለ ስሩ፣ ግን balance እየተጠበቀ ነው። ህይወት እየገደለ ኪስ የሚሞላ ሀብት፣ እውነተኛ ሀብት ኢየሱስን እያስጣለ የዚህን ዓለም ገንዘብ የሚከምር ስራ፣ ትክክለኛ ስራ እስቲ በሉት በሉት እንጂ። ያ እነዚህ ነገሮች ሌላስ ይሄ ሰውዬ ከቶ አይሰናከልም። እነዚህ ነገሮች ከበዙለት ከቶ ምን አይልም። በጣም ደስ የሚለኝን ልንገራችሁ። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በክብር ይሰጠዋል። ወዳጆች ሆይ፣ በክብር ወደ ኢየሱስ መግባት የሚቻለው ሰባት ስራ በመስራት አይደለም። በክብር ወደ እግዚአብሔር መንግስት መግባት የሚቻለው ሀብታም በመሆን አይደለም። በክብር ኢየሱስን መገናኘት የሚቻለው ኪሳችን ሲሞላ አይደለም። ሀብታም ስንሆን፣ ጥሩ ምግብ ስንበላ አይደለም። ጥሩ መኪና ስለነዳን አይደለም። የታወቀ ነው። በክብር ወደ ኢየሱስ መግባት የሚቻለው የባህሪው ተካፋይ ሆነን በምድር ስንገለጥና ምስክሮቹ ሆነን ስንቆም ነው። ኑ ወደ አባቴ እረፍት ግቡ የሚለን በምድር ላይ አክብረነው ስናልፍ ነው። አይደል እንዴ? በዚያ መንፈስ እንድንመላለስ እግዚአብሔር ይርዳ። ይሄ ነገር የሌለው ሰው ቁሙና ይሄን ልንገራችሁ። በቃ ይሄ ነገር የሌለው ሰው ስሙኝ፣ ቆማችሁ ስሙኝ። ይሄ ነገር የሌለው ሰው የሩቁን ማየት አይችልም። የሚያየው የቱን ነው? የቅርቡን ነው። የቅርቡን ማየት ይችላል። አሁን የቅርቡ ምንድን ነው? እዚህ ጋር የምታዩት ምንድን ነው? እኔን ታዩኛላችሁ አይደል? እኔ ውስጥ ያለውን ግን ማየት አትችሉም። እኔ ውስጥ ያለውን ሀሳብ ታያላችሁ? አትችሉ። እኔን ግን እያያችሁ ነው። የቅርብ የውስጤን ግን ማየት አትችሉ። እንደዚህ ነው የሚለው ጴጥሮስ፣ የቅርቡን ያያሉ የሩቁን ማየት አይችሉም ነው። የቅርቡ ምንድን ነው? ስራ ማየት ትችላላችሁ፣ ኑሮ ማየት ትችላላችሁ፣ የተገለጠ ነገር ይሄን አደባባይ ማየት ትችላላችሁ። የማይታየውን የእግዚአብሔርን ዓለም ሚስጥር ግን ማየት አይችሉም ነው የሚለው። ተስፋቸው በሚታይ ነገር ነው። ከዛስ የቀድሞ ኃጢአታቸው ይቅር እንደተባለ ረስተዋል። እግዚአብሔር ከዚህ ህይወት ይጠብቀን። 2 ደቂቃ ልሰጣችሁ እፈልጋለሁ። አይናችሁን ጨፍኑና እኔ ለራሴ ይሄንን ቃል ስዘጋጅ ብዙ ነገር process አረኩ ውስጤና ብዙ ንስሐ የምገባበት ነገር አገኘሁ። ብዙ ትክክለኛ መስመር ላይ እንድመጣ እፈልጋለሁ ብዬ ለእግዚአብሔር ራሴን አጋልጬ አሳየው። እኔ ይህንን encourage አደርጋለሁ። ይህን ጉባኤ በቃ የእግዚአብሔር ቃል ከመጣ፣ እውነት ከተነካችሁ፣ ይሄ የተናገርኩት ቃል እውነት ከሆነ፣ የእግዚአብሔር ቃል ከሆነ ራሳችሁን እንድታዩ encourage አደርጋችኋለሁ። በቃ እዩ ራሳችሁን። ከዛ ደግሞ ራሳችንን አይተን ለእግዚአብሔር ደግሞ expose እናድርግ። በቃ መልሰኝ በሉ። ይሄ ትክክለኛ ህይወት ላይ ካልሆንኩ ወደ ትክክለኛ መግባት እፈልጋለሁ። ከደከምኩ መነሳት እፈልጋለሁ። እግዚአብሔር ኃይሉ አለ ከኛ ጋር። የመለኮት ባህሪ ተሰጥቶናል። እግዚአብሔር አሁንም ከኛ ጋር ሊሰራ ይፈልጋል። እግዚአብሔር አሁንም ከኛ ጋር ድል ሊያደርግ ይፈልጋል። አሁንም ሊረዳን ይፈልጋል። አሁንም ሊያግዘን ይፈልጋል። አሁንም እንደ ታላቅ ሰራዊት ሊያወጣን ይፈልጋል። እግዚአብሔር ሊያስታጥቀን ይፈልጋል። የመንግስቱ አምባሳደሮች እንድንሆን ይፈልጋል። ግን ደግሞ እኛ ከደከምን፣ እኛ በተለያየ ነገር ልባችን ከተያዘ፣ ህይወታችን በተለያየ ነገር ከተያዘ እግዚአብሔር እንዲረዳን እንድንጸልይ ይፈልጋሉ። ለሁላችንም በቃ humble አርጉ ራሳችሁ፣ humble አርጉ። እግዚአብሔር ተናግሮናል ካላችሁ humble አርጉ። ለትሑታን እግዚአብሔር ጸጋን ይሰጣል። እግዚአብሔር ለትሑታን በቃ ትሑት ሁኑ እስቲ አሁን በቃ እኔንም ጨምሮ በእግዚአብሔር ፊት ራሳችንን እንድናይ ይፈልጋል። ካልሆንኩ፣ ያቆምከኝ ቦታ ካልቆምኩ፣ መስመሬ ላይ ካልሆንኩ፣ እንደምትፈልገኝ ካልተገኘው፣ ከደከምኩብህ እባክህ አንሳኝ መልሰኝ እያልን እንጸልያለን። ሃሌሉያ። እግዚአብሔር ሊረዳን የታመነ ነው። ይሄ ቃል በዚህ ቤት ከመጣ በቃ የሆነ ነገር ሊያደርግ ፈልጓል ማለት ነው። ጌታ የሆነ የሚያድሰው ኃይል አለ፣ የሆነ የሚመልሰው ኃይል አለ ማለት ነው። የሆነ የሚያድነው ሰው አለ ማለት ነው። የሆነ ወደ ትክክለኛ መስመር ላይ የሚያስገባው ሰው አለ ማለት ነው። እንዲሁ እግዚአብሔር ቃሉን ስለማይልክ ማለት ነው። ስለዚህ encourage አደርጋችኋለሁ። 2 ደቂቃ ብቻ ልስጣችሁ። ከልባችሁ ጋር ተማከሩ። ሃሌሉያ።
ለእግዚአብሔር ራሳችሁ እንድታሳዩ እንደው በዚሁ መንፈስ ፓስተር ፍጹምን ልጥራና በቃ እስኪ ደግሞ ይጸልይልን፣ ሁላችንም ተፈተን እንድንሄድ። ግን ደግሞ ልባችሁ ውስጥ የሆነ ሀሳብ ያለ ሰዎች ካላችሁ፣ የሆነ በቃ ይሄማ ለእኔ የተናገረኝ ቃል ነው የምትሉ ሰዎች ካላችሁ፣ ከእግዚአብሔር ጋር ሳትታረቁ፣ ከእግዚአብሔር ጋር ሳትስማሙ፣ ከእግዚአብሔር ጋር ራሳችሁን አንድ መስመር ላይ ሳታቆሙ ከዚህ ቤት እንዳትወጡ። ሁላችንም ተስተካክለን ለእግዚአብሔር ኃያል ሰራዊት ሆነን በጌታ በኢየሱስ ስም ከዚህ ቤት እንወጣለን። ክፈቱ ልባችሁ፣ ከፓስተር ጋር እንጸልያለን። ሃሌሉያ።
ሃሌሉያ። ፍሎሮዶሴ ፔኒያ ቱማጃንቱ ማራባዳስ። እግዚአብሔር
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ፣ ትልቅ ነህ።